ክቡራን የዩቲዩብ ቻናል ተከታታዮቻችን እንደምን ቆያችሁ? ለሰዓቱ ሰበር ዜናዎችን ይዘን ቀርበናል። እንደዚህ አዳዲስ ትኩስ ሰበር መረጃዎች እንዲደርሳችሁ ይህንን channel subscribe በማድረግ ይህንን ቪዲዮ like ማድረግ አትርሱ። በዛሬው ዕለት በደብረ ማርቆስ ከተማ በተደረገው ድንገተኛ ኦፕሬሽን የፋኖ አናብስት በአራት አቅጣጫ በመግባት መጠነ ሰፊ የመከላከያ ጎመን አጨዳና የባንዳ ጽዳት ሲያደርጉ አርፍደዋል። በርካታ ባንዳ አድማ ብተና ፖሊሶችና ሚሊሻዎች ተሸኝተዋል። የደብረ ማርቆስ ሆስፒታል በጠላት ተጥለቅልቋል። ቆንጆዎቹ ያቀዱትን አድርገው የስትራቴጂክ ቦታቸው ተመልሰዋል።
በዋልድባ
በሸዋና በወሎ ግዛቶች ከባድ ትንቅንቅ እየተካሄደ መሆኑ ተሰማ። በአማራ ክልል ከወሎ እስከ ሸዋ ባሉ አካባቢዎች ፋኖ የአገዛዙን ኃይል በደፈጣ ጥቃት መውጫ መግቢያ እያሳጣው መሆኑ ታውቋል። በአንጻሩ የብልጽግና ጦር በፋኖ የደረሰበትን ሽንፈት ለማካካስ ሲል በንጹሃን ላይ ጭፍጨፋ እየፈጸመ ነው። በአማራ ፋኖ ሸዋ እዝ በከሰም ክፍለ ጦር በኃይለ ማርያም ማሞ ብርጌድ እና በአገዛዙ ጠባቂ መካከል ከትናንት በስቲያ ከባድ ጦርነት ተካሂዷል። ሀገረ ማርያም ከሰም ወረዳ ልዩ ስሙ ኮረማሽ የሚባል ቦታ በፋኖ ኃይል በኃይለ ማርያም ማሞ ብርጌድ ሻለቃ 3 እና በአገዛዙ ጠባቂ ጥምር ጦር መካከል ከፍተኛ ውጊያ ተደርጓል። በዚህ ጦርነት የአገዛዙ ኃይል የመከላከያን፣ የአማራ ሚሊሻ፣ የአማራ ፖሊስ እና የኦሮሚያ ልዩ ኃይል ያሰለፈው ሲሆን በከተማውም በአምስቱ አቅጣጫ ከበባውን ለማድረግ አስቦ ከጠዋቱ 2 ሰዓት እስከ ምሽቱ 12 ሰዓት ከፍተኛ ትንቅንቅ ሲያደርግ ቢውልም የስርዓት አስጠባቂው ኃይል ተመቶ ተመልሷል። የአገዛዙ ኃይል ከበባው መሳሪያዎችን እየተጠቀመ ቢሆንም በዚህ ጦርነት የስርዓት ጠባቂው ኃይል እንደተለመደው በበቂ መልኩ ተመቶ ወደ ወጣለሰ መሆኑን ገልጸዋል። በተያያዘ ዜና የአማራ ፋኖ ሸዋ እዝ በበረኸት ወረዳ በተስፋ ብርጌድ በሻለቃ 1 በደምረው መራ ሻምበል 3 የአገዛዙ ጠባቂ ሰራዊት ላይ በተደረገው የደፈጣ ውጊያ አንድ ሙሉ ፓትሮል ሰራዊት ልዩ ስሟ ጦዳ በምትባል ቦታ ተደምስሷል። በተመሳሳይ የምስራቅ አማራ ፋኖ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ከቆቦ እስከ ወልዲያ፣ ከወልዲያ እስከ ሀይቅ ከሰሞኑ ከባድ ተጋድሎ እያደረጉ መሆኑን ገልጸዋል። በደፈጣ ውጊያውም የብልጽግና ጦር መግቢያው መውጫውን እንዳሳጣ የገለጸው ፋኖ የደህንነት ምክር ቤት ብሎ ራሱን የሚጠራው የብልጽግና ቡድን ፋኖ ሽብርተኛ ለማስባል በመዲናዋ አዲስ አበባና በአንዳንድ የክልል ከተሞች በሚገኙ ትምህርት ቤቶች፣ በመንግስት መስሪያ ቤቶችና በተለያዩ ተቋማት ላይ የቦምብ ጥቃት ለመፈጸም እንደተዘጋጀም ታውቋል። ጥቃቱን ከፈጸመ በኋላም በፋኖ ማሳበብ ፋኖን አሸባሪ ነው ለማስባል እየተንቀሳቀሰ መሆኑን መረጃዎች ይገልጻሉ። ከሸዋሮቢት ወደ ራስ በሁለት አቅጣጫ ወታደራዊ እቃዎችን ለመቀባበል አስቦ የተንቀሳቀሰው የጠላት ኃይል ሳላሽ ላይ ድባቅ ተመቷል። ጨፍጫፊው የብርሃኑ ጁላ ጦር ከሁለቱም አቅጣጫዎች በመነሳት እንቅስቃሴ እያደረገ ባለበት ወቅት በአማራ ፋኖ ሸዋ ጠቅላይ ግዛት በደጅ አዝማች ተሰማ እርገጤ ብርጌድ የፋኖ ኃይሎች በተደረገ የደፈጣ ውጊያ በርካታ የጠላት ኃይል መደምሰሳቸውን ምንጮች ተናግረዋል። እንደፈለገ እንቅስቃሴ ማድረግ ያልቻለውና በፋኖ በትር ድባቅ የተመታው የጠላት ኃይል በከፍተኛ ስጋት ውስጥ ሆኖ እየተንቀሳቀሰ ባለበት ወቅት አይቀጡ ቅጣት ተቀጥቶ ተበታትኖ ተመልሷል።
ክቡራን የዩቲዩብ ቻናል ተከታታዮቻችን እንደምን ቆያችሁ? ለሰዓቱ ሰበር ዜናዎችን ይዘን ቀርበናል። እንደዚህ አዳዲስ ትኩስ ሰበር መረጃዎች እንዲደርሳችሁ ይህንን channel subscribe በማድረግ ይህንን ቪዲዮ like ማድረግ አትርሱ።